ለረጅም ወራት ከሚዲያ ጠፍተው የነበሩት ዶክተር ዳኛቸው ከሰሞኑ ብቅ ብለው የማህበራዊ ሚዲያው መነጋገሪያ ሆነዋል። ያቆሰለን ነብር አታላምደው ግደለው እንጂ ሲሉ የተደመጡት ዶክተር ዳኛቸው በተለይም እስከ አማራ ክልሉ ግጭትና ጦርነት ጋር ተያይዞ የሰጡት አስተያየትም በበርካቶች ዘንድ እያነጋገረ ነው የሚገኘው። የፋኖ ኃይሎች እንቅስቃሴን በማንሳት ክልሉ በዚህ ከቀጠለ አማራ ክልል እንደ ትግራይ መሆኑ አይቀርም ሲሉም ነው አስፈሪ ትንቢታቸውን ያጋሩት። በፋኖ ስም የሚንቀሳቀሱ ዘራፊዎች ላይ ሕግ ማስከበሩ ይቀጥል ሲሉ የተደመጡት ዶክተር ዳኛቸው አሰፋ እውነተኛ ካሏቸው ፋኖች ጋርም ውይይት እንዲኖር መክረዋል። ዶክተር ዳኛቸው አሰፋ በአነጋጋሪና አወዛጋቢ አስተያየታቸው የሚታወቁ ምሁር ናቸው። ዶክተሩ ከሰሞኑ ሉዓላዊ በተሰኘ ሚዲያ ላይ ቀርበው የሰጡት አስተያየት ግን በብዙ መልኩ እያነጋገረ ነው የሚገኘው። በተለይም የፋኖ ኃይሎች እንቅስቃሴን አስመልክቶ የሰጡት አስፈሪ ትንበያ በበርካቶች ዘንድ እየተወያዩበት ነው የሚገኘው። ዶክተር ዳኛቸው የአማራ ክልል በዚህ ከቀጠለ እንደ ትግራይ ይሆናል ሲሉ የተነበዩበት ክልል ዛሬም ከባድ ትንቅንቅና ውጊያን እያስተናገደ ነው የሚገኘው። በክልሉ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ቢያበቃም ክልሉ አሁንም በኮማንድ ፖስት እየተመራ ነው። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በክልሉ ግጭት ተከስቶ የቆየው። ጦርነቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ሁኔታው ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ አዋጅ መታወጁ አይዘነጋም። ለ10 ወራት የዘለቀው አዋጅም ከ2 ሳምንት በፊት ግንቦት 28 ተጠናቋል። የአዋጁ የቆይታ ጊዜ መጠናቀቁን ተከትሎ መንግስት በግልጽ ለህዝቡ ማሳወቅ ግዴታ ነበረበት ወይስ አልነበረበትም የሚለው ጉዳይ አሁን ላይ እያከራከረ ነው የሚገኙት። አንድ የህግ አማካሪና ጠበቃ የአስቸኳይ ጊዜ አዋጁ ያልተራዘመው መንግስት ከዚህ በፊት የነበረበትን የጸጥታ ችግር በመደበኛ የህግ ማስከበር ስርዓት አስኬዳለሁ በማለቱ ሊሆን እንደሚችል ግምታቸውን ገልጸዋል። በመሆኑም አስቸኳይ ጊዜ አዋጁ የዜጎችን መሰረታዊ መብቶች የሚገድብ በመሆኑ የአዋጁ ቆይታ ጊዜ ሲያበቃ በይፋ ለህዝብ ማሳወቅ ነበረበት ሲሉም አስተያየታቸውን እየሰጡ ነው የሚገኙት። በዘመናዊ መሳሪያዎች ከታጀበው የዩክሬኑ ጦርነት በላይ አስከፊ ነው የተባለለት የትግራዩ ጦርነት በሰላም ስምምነት ከተቋጨ በኋላ የክልል ልዩ ኃይሎች ትጥቅ ማስፈታት ታኮ የተጀመረው የአማራው ግጭት ተባብሶ እንደቀጠለ ነው። የጅምላ ግድያዎችና የደፈጣ ጥቃቶችም ተባብሰው ነው የቀጠሉት። የክልሉ ጦርነት አድማሱን ከማስፋቱና ከማባባሱ ባለፈም መልኩን እየቀየረ ነው። አማራ የተጋረጠበትን የህልውና አደጋ ለመቀልበስ ዱር ቤቴ ብለናል የሚሉት የፋኖ አማጺዎች ማዕከላዊን መንግስት በነፍጥ እንገረስሳለን ከተነሱም ወራቶች እንደ ዘበት አልፏል። በእነዚህ ጊዜያት የታዩ ክስተቶች ከክልሉ አልፎ የአገሪቱን መጻኢ ሁኔታ የሚወስኑም ሆነዋል። ብሔርተኝነቱ በጦዘበት ወቅት የተጀመረው የአማራው ጦርነት የአገሪቱን ህልውና ሳይቀር የነቀነቀ ነው ማለት ይቻላል። ጦርነቱ ዋና የውጊያ ቀጠናውን በክልሉ ቢያደርግም የግጭቱ ጊዜ እየረዘመ መሄዱን ተከትሎ ወደ አጎራባች ክልሎች የመስፋት ባህሪ እያሳየ ነው የሚገኘው። ለማሳያነትም ባለፉት ሳምንታት የፋኖ ታጣቂዎች ወደ ቤኒሻንጉል ጉሙዝና ወደ ኦሮሚያ ክልል ተሻግረው ጥቃት መፈጸማቸው የሚነሳ ነው። የክልሉ ግጭት የተጀመረ ሰሞን በርካቶች በሰላም እንዲቋጭ ሲወተውቱ ከነበረበት ምክንያት አንዱ ግጭቱ ወደ እርስ በርስ ጦርነት እንዳይሻገር በሚል ነበር። እንደ አቶ ልደቱ ያሉ ጉምቱ ፖለቲከኞች ሳይቀሩ ፋኖ ከፌዴራል መንግስቱ ጋር ከሚያደርገው ፍልሚያ ባለፈ በጎንዮሽ ያሉ ፍትጊያዎች አገሪቷን ወደ ፍርሰት ጠርዝ ሊገፋት ይችላል የሚል ስጋታቸውንም አስቀምጦ ነበር። ሆኖም ጦረኝነት በገነነበት የፖለቲካ አውድ እንዲህ ያሉ ድምጾች ሰሚ ማግኘት አልቻሉም። አድማሱን ወደ እርስ በርስ ጦርነት ካሻገረ የአገሪቱን ህልውና ሊፈትን ይችላል የሚባለው ይህ የአማራ ክልሉ ጦርነት ከቅርብ ጊዜ ወዲህ በዓለም አቀፉ ማህበረሰብ ዘንድ ትኩረትን እያገኘ የመጣ መስሏል። ለዚህም እንደ ምክንያት የሚጠቀሰው ጦርነቱ ከመቼውም ጊዜ በላይ ለአገሪቱም ሆነ ለቀጠናው ከባድ አደጋ በመደቀኑ ሲሆን ከዚህም ባለፈ የክልሉ ሰላማዊ ህዝብ ላይ እየወረደ ያለው መዓት አስከፊ በመሆኑ እንደሆነ በርካቶች እየገለጹ ነው የሚገኙት። ይሁንና ግን ለ10 ወራት የዘለቀው የአስቸኳይ ጊዜ አዋጁ ቢጠናቀቅም መንግስት ስለ አዋጁ ምንም ነገር አለማለቱ ግን የክልሉን ቀውስ እንዳያወሳስበው በርካቶች ስጋታቸውን እየገለጹ ነው የሚገኙት። በጉዳዩ ላይ አስተያየታቸውን የሰጡ አንድ የህግ ባለሙያ በአማራ ክልል የአስቸኳይ ጊዜ አዋጅ በመጣሉ ምክንያት መደበኛ የህግና ፍትህ ስርዓት ተስተጓጉሏል ይላሉ። በአማራ ክልል ጥቅማቸው በህግ ስርዓት እንዲከበርላቸው የሚፈልጉ ደንበኞች አሉኝ የሚሉት የህግ ባለሙያው ተጥሎ የነበረው የአስቸኳይ ጊዜ አዋጅ አብቅቷል ብዬ ወደ ስራ ለመግባት ባስብም ክልሉ አሁንም ወደ መደበኛ የህግ ስርዓት አልተመለሰም ብሏል። መንግስት በይፋ የአስቸኳይ ጊዜ አዋጁ ማብቃቱን ለህዝብ ማሳወቅ እንዲሁም ደግሞ መደበኛ የህግና ፍትህ ስርዓት ማስፈን ይጠበቅበታል የሚሉት ባለሙያው፣ ይህ ካልሆነ ደግሞ ክልሉ በይፋ በአስቸኳይ ጊዜ አዋጅ እየተዳደረ ከሆነም በግልጽ ህጉን ተከትሎ ማስወሰን የመንግስት ግዴታ ነው በማለት ያነሳሉ። በአዋጁ ጉዳይ የመንግስት ዝምታ ቢረዝምም በክልሉ ግን በርካታ አካባቢዎች ውጊያዎች እንደቀጠሉ ነው የሚገኙት። አንድ የባህር ዳር ነዋሪ ለአልአይን አማርኛ በሰጠው አስተያየት ደግሞ አሁንም በከተማው ዙሪያ አልፎ አልፎ በከባድ መሳሪያ የታገዘ የተኩስ ልውውጥ መቀጠሉን ይናገራል። ነዋሪው አክሎም የአስቸኳይ ጊዜ አዋጁ አልተራዘመም የሚለውን ወሬ ስንሰማ ደስ ብሎን ነበር። ነገር ግን እስከ ዛሬ ድረስ ምንም የተለወጠ ነገር የለም። አሁንም ኢንተርኔት እንደተዘጋ ነው። መንገዶች ማታ ማታ ላይ ይዘጋሉ፣ እንቅስቃሴያችንም የተገደበ ነው ብሏል። መደበኛ የጸጥታ ኃይል ተሰማርቶ የተለመደውን ህይወታችንን መቀጠል ናፍቆናል፣ ድብርት ውስጥ ነን የሚለው አስተያየት ሰጪው ማታ ማታ ቤታችን እየተንኳኳ ሰዎች ይታሰራሉ፣ ይታገታሉ፣ ገንዘብ ካልከፈሉ መፈታት አይችሉም በማለትም ገልጿል። ሌላኛው የደብረ ማርቆስ ከተማ ነዋሪ ለአልአይን በበኩሉ የአስቸኳይ ጊዜ አዋጁ ካበቃበት ጊዜ ጀምሮ በየቦታው ያለው ፍተሻም ሆነ የጸጥታ ኃይሎች እንቅስቃሴ የተለየ ለውጥ አልታየበትም ብሏል። ደብረ ማርቆስ ከተማ ውስጥ መከላከያ ሰራዊትን ጨምሮ የመንግስት የጸጥታ ኃይሎች ሰዎችን ይፈትሻሉ። በከተማዋ ዙሪያ ደግሞ የፋኖ አማጺዎች ሰዎችን እየፈተሹ ያሳልፋሉ። አሁንም በአስቸኳይ ጊዜ አዋጅ ውስጥ እንዳለን ነው ብለዋል አስተያየት ሰጪው። ለጥቀውም ትራንስፖርት ገደብ አሁንም እንዳለ ከመሆኑ ባለፈ ባጃጆች ከአንድ ፌርማታ በላይ መጓዝ አይችሉም። ምሽት ላይ የተገኘ ወጣት ከተፈቀደልህ ሰዓት በላይ ስትንቀሳቀስ ተገኝታል በሚል ለእስርና ድብደባ ይዳረጋል ሲሉም ተደምጧል። አሁንም አልፎ አልፎ በመንግስትና በፋኖ ታጣቂዎች መካከል ውጊያው እንደቀጠለ ነው። እንደ ነዋሪው አስተያየት ከሆነ አሁን እየተሄደበት ባለው መንገድ የጸጥታ ሁኔታ ቢባባስ እንጂ አይሻሻልም የሚለው አስተያየት ሰጪው ለሰላም ዝግጁ ነን ስለተባለ ብቻ ሰላም አይመጣም፣ መሬት ላይ ያለው ነገር እንደዛ አይደለም። ተፋላሚዎች ከግል ጥቅም አልሸነፍ ባይነትና ግትርነት መውጣት አለባቸው ሲል አስተያየቱን ሰጥቷል። አንድ የጎንደር ከተማ ነዋሪ በበኩላቸው ለዚሁ የዜና ወኪል በከተማዋና ዙሪያ አካባቢ ነዋሪዎች ከኑሮ ውድነቱ ባለፈ በአጋቾችና ሌቦች እየተሰቃዩ መሆናቸውን ገልጿል። በዚሁ ጉዳይ ላይ አስተያየቱን የሰጠ አንድ የጎንደር ከተማ አሽከርካሪ በየፍተሻ ጣቢያዎቹ የኮማንድ ፖስት፣ የሚሊሻና ሌሎች ምክንያቶች እየተጠቀሱ ክፍያ እንጠየቃለን፣ ለምንና ደረሰኝ ስጡን ስንል ደግሞ እንግልቱ ይብሳል። የአስቸኳይ ጊዜ አዋጁ አብቅቷል ከተባለበት ጊዜ ወዲህ የጎንደርና አካባቢው የሰላም ሁኔታ ይበልጥኑ ተባብሷል ሲል ነው የተደመጠው። በሰሜን ሸዋ ምንጃር ደግሞ በተለይ ሚሊሻ የሚባሉት የመንግስት የጸጥታ ኃይሎች ወጣቶችን ያለምንም ምክንያት እየደበደቡና እያንገላቱ መሆኑ የተሰማ ሲሆን የእንቅስቃሴ ገደብ የተጣለው ከምሽቱ 2 ሰዓት በኋላ ቢሆንም ከ12 ሰዓት ጀምሮ ውጭ ላይ ያገኙትን ሰው ይደበድባሉ ሲሉ ነዋሪዎች ገልጸዋል። በእንዲህ አይነት መልኩ በቀጠለው ጦርነትም በመንግስት ኃይሎችም ሆነ በፋኖ ታጣቂዎች በኩል የሚወሰዱ የመብት ጥሰቶች እየተባባሱ ነው የመጡት። በተለይም በመንግስት ወታደሮች እየተወሰደ ያለው የጅምላ ግድያ እጅግ አሳሳቢ ስለመሆኑ ነው እየተነሳ የሚገኘው። ከሰሞኑ የጎጃሙ ጭፍጨፋ የመገናኛ ብዙሃንን ትኩረት በእጅጉ ስቦ ነበር። የአገር ውስጥና የውጭ ሚዲያዎች ዘግናኝ ጭፍጨፋ በሚል ሲቀባበሉትም እያየን ነው። በጉዳዩ ላይ እስካሁን መንግስት የሰጠው መልስ የለም። ይሁንና ከዚህ ቀደም የመርአዩን ጭፍጨፋ ባስተባበለበት መንገድ ይህንንም ግድያ ሊያስተባብል ይችላል የሚል ግምታቸውን የሚሰጡ አስተያየት ሰጮች አሉ። በጎጃም ጅጋ ከ20 በላይ ንጹሐን ሰዎች ናቸው የተገደሉት። ግድያው የተፈጸመው ደግሞ በመንግስት የጸጥታ ኃይሎች ሲሆን ግድያው የተፈጸመው እሁድ ሰኔ 9 ማለዳ ላይ ነው። የዓይን እማኞቹ እንደሚሉት ነዋሪዎቹ የተገደሉበት ክስተት የተፈጸመው እሁድ ሰኔ 9 አመሻሽ ላይ መሆኑን በመግለጽ በዚህ ዕለት 11 ሰዓት ተኩል ገደማ የመከላከያ ሰራዊት አባላትን የጫኑ ሶስት ፓትሮል ተሽከርካሪዎች ከደንበጫ ወደ ጅጋ ከተማ እየገቡ በነበረበት ወቅት በአካባቢው የሚንቀሳቀሱ የፋኖ አባላት ከፊት በነበረው መኪና ላይ ጥቃት ካደረሱ በኋላ መሸሻቸውን ነው የሚናገሩት። ጥቃት ከደረሰበት መኪና ኋላ የነበሩ የመከላከያ ሰራዊት አባላት በጥቃቱ የወደቁትን አባሎቻቸውን እነርሱ በነበሩባቸው ተሽከርካሪዎች ላይ ጭነው መሄዳቸውንም ነው ነዋሪዎቹን ጠቅሶ ኢትዮጵያን ኢንሳይደር የዘገበው። ከደቂቃዎች በኋላ የመንግስት የጸጥታ ኃይሎች ወደ መሃል ከተማ በመምጣት በዚያ የነበሩ ሰዎችን ጥይት በመተኮስ መግደላቸውን ነው ኢትዮጵያን ኢንሳይደር በዘገባው ያመላክተው። ዶክተር ዳኛቸው አሰፋ በክልሉ የሚፈጸሙ እንዲህ አይነት ዘግናኝ ድርጊቶችን ታሳቢ በማድረግ ይመስላል ክልሉ በዚሁ ከቀጠለ እንደ ትግራይ ክልል መሆኑ አይቀርም ሲሉ አስተያየታቸውንና አስፈሪ ትንበያቸውን የሰጡት።